አለ። ሃሌሉያ። መጽሐፍ እንዲህ ይላል፣ ጌታ መንፈስ ነው ይላል። የጌታ መንፈስ ባለበት አርነት አለ ይላል። የሆነ ሰው የሆነ ነገር ጥሎ ነው የሚሄደው። ድህነትን ጥለሽ ትሄጃለሽ። ማጣትን ጥለህ ትሄዳለህ። ጉስቁልናን አራግፈህ ትሄዳለህ። ምክንያቱም የጌታ መንፈስ አለ። የጌታ መንፈስ አለ። እሺ፣ ጥዬ የምሄደው ነገር አለ በሉ። አራግፌ የምሄደው ነገር አለ። አራግፋለሁ በሉ። የጌታ መንፈስ አለ። የጌታ መንፈስ አለ። እንዲገባችሁ የኔ ጌታ መንፈስ አለ። የኔ ጌታ መንፈስ በሉ። በዚህ አለ። እሱ ስላለ በሉ። አርነት አለ። አርነት አለ። አርነት አለ።
አሜን።
አሁን ኢየሱስ ጌታ ነው። ማይክል የሌለው እንጂ መንፈስ ቅዱስ አለ አይደለ? ኢየሱስ ጌታ ነው። እኛ እውነተኛው ብርሃን ከኛ ውስጥ ነው። እውነተኛው ብርሃን፣ እውነተኛው light እኛ ውስጥ ነው። እውነተኛው light ከኛ ጋር ነው። ሃሌሉያ። መብራት መሄድ ጋር አለመሄድ ጋር አይሰራም እሱ። ኢየሱስ ጌታ ነው። አሁንም እኛ በግለት ነው። ይሰማኛል በሉ። መንፈስ አለ በሉ።
መንፈስ አለ።
የትንቢት መንፈስ አለ።
የትንቢት መንፈስ አለ።
የኃይል መንፈስ አለ።
የኃይል መንፈስ አለ።
ሃሌሉያ፣ ሃሌሉያ። የትንቢት መንፈስ አለ በሉ።
የትንቢት መንፈስ አለ።
ሃሌሉያ። ኢየሱስ ጌታ ነው። እሱ ስላለ በሉ ነፃ መውጣት አለ፣ አርነት አለ። ነፃ እወጣለሁ በሉ። እለቀቃለሁ በሉ። እተፋለሁ በሉ። እተፋለሁ።
አሜን።
ይኸውላችሁ የነገራችሁ መለወጥ የሚጠብቀው የእናንተን መለወጥ ነው። ነገራችሁ የሚለቀቀው እናንተ ስትለቀቁ ነው። ይኸውላችሁ እንኳን የሰው የአህዮቹ አገልግሎት የተለቀቀው አህዮቹ ሲለቀቁ ነው አይደለ? ማቴዎስ ወንጌል ምዕራፍ 21 ላይ ያለችው አህያ አረ ውርንጭላ ጋር ያለችው አገልግሎቷ የተለቀቀው መጀመሪያ እሷ ስትለቀቅ ነው። እሷን ነው መጀመሪያ ፍቷት ያለው። እሷ ከተፈታሽ በኋላ ነው ጌታ የተጠቀማት። ጌታ እንዲጠቀማት እሷ መፈታት አለባት። ሃሌሉያ። እስካልተፈታች ድረስ ጌታ አይጠቀማትም። ዛሬ ለሆነ ነገር ስትፈቱ አያል። ሃሌሉያ። ለበረከት ትፈታል፣ ለአገልግሎት ትፈቻል፣ ለክብር ትፈታል፣ ለምስጋና ትፈታል፣ ለዝማሬ ትፈታል፣ ለትንቢት ትፈታል። ይፈታል በሉ። መጀመሪያ እናንተ መፈታት አለባችሁ። አሁን እንኳን የትንቢት መንፈስ እንዲነድብሽ ከፈለሽ ተፈች መጀመሪያ። ኢየሱስ ጌታ። ሃሌሉያ። እንጸልይ እስኪ፣ ለቃሉ እንጸልይ። ሃሌሉያ። ዘንድ በረከት ይለቀቃል።
አሜን።
እስኪ እፈታለሁ በሉ።
እፈታለሁ።
ኢየሱስ በቤቴ ይከብራል።
ኢየሱስ በቤቴ ይከብራል።
እፈታለሁ በሉ።
እፈታለሁ።
በረከት ይለቀቃል።
በረከት ይለቀቃል።
እለቀቃለሁ በሉ።
እለቀቃለሁ።
ከፍ እላለሁ በሉ።
ከፍ እላለሁ።
እፈታለሁ በሉ።
እፈታለሁ።
አሁን እፈታለሁ በሉ።
አሁን እፈታለሁ።
ተፈትቻለሁ በሉ።
ተፈትቻለሁ።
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 ለበረከት በሉ።
ለበረከት፣ ለአገልግሎት፣ ለምስጋና፣ ለከፍታ፣ ለተሻለ ከፍታ፣ ለሌላ ክብር።
ለአገልግሎት፣ ለምስጋና፣ ለከፍታ፣ ለተሻለ ከፍታ፣ ለሌላ ክብር በሉ። ተፈታው በሉ።
ተፈታው።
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 ተፈታው። አሜን።
ለአንዳንድ ሰዎች ይሄ መልስ ነው። እግዚአብሔር ሆይ እየተናገርክ አይደል ወይ? የት አለ ትንቢቱ? የት አለ ያወራኸኝ ነገር? የት አለ በረከቱ? የት አለ አገልግሎቱ? ትንቢት ብቻ ወደ ምትሉ ሰዎች፣ እስከ ዛሬ ከትንቢታችሁ ጋር ያልተገናኛችሁ፣ ሃሌሉያ።
አሜን።
አንደኛ የእግዚአብሔር ጊዜ እስኪመጣ ነው። ሁለተኛ እስክትፈቱ ነው። አህያዋ ጊዜዋ ቢሆንም ጊዜዋ ቢደርስም ታስራ ነው ያለችው። ከታሰረችበት መጀመሪያ ፍቷታል። ፍቷትና አምጡልኝ አለ። ሰዎች አንዳች ቢላችሁ ለጌታ ያስፈልጋሉ በሉ፣ ወዲያው ይሰዳችኋል አሉ። የፈለጋት የቀበሌ ሊቀመንበር አይደለም፣ ማንም አይደለም። የፈለጋት ጌታ ነው ብላችሁ ንገሯል። ሃሌሉያ፣ ሃሌሉያ።
አሜን። አሜን።
በር ላይ ቆሞ ጓደኛ ቢፈልግ እንኳን ትወጣለህ። ኢየሱስ ፈልጎ ማትወጣበት ምክንያት የለም። ሃሌሉያ። የሰፈር ጓደኛ መጥቶ ፈልጌሃለሁ ብለህ እንኳን ከቤት ልብስ ለብሰህ ትወጣለህ።
ሃሌሉያ ሃሌሉያ። ጎረቤት ና ቡና ብሎ ከፈለገ እንኳን ትወጣለህ። ኢየሱስ ዛሬ የሚያስነሳው ሰው አለ። ፈቶ የሚለቀው ሰው አለ። ለኢየሱስ የሚያስፈልጉ ሰዎች አሉ። ለወንጌል ጥሪ የሚያስፈልጉ ሰዎች አሉ። ለቤታቸው ምስጋና የሚያደርጉ ሰዎች አሉ። ለምስጋና የሚፈለጉ ሰዎች አሉ። ለክብር የሚፈለጉ ሰዎች አሉ። ለአገልግሎት የሚፈለጉ ሰዎች አሉ። ለበረከት የሚፈለጉ ሰዎች አሉ። ለስራ የሚፈለጉ ሰዎች አሉ። ለከበረ ነገር የሚፈለጉ ሰዎች አሉ። እኔ ነኝ በሉ እስኪ። እፈታለሁ በሉ። አገለግላለሁ። ተፈትቻለሁ በሉ። አገለግላለሁ። ተፈትቻለሁ። በረከት ጋር እገናኛለሁ። ክርስቶስም ያበራልሃል። ሃሌሉያ ሃሌሉያ። አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። መገለጥ ይናገራል። ሁላችንም እናውቃለን። ህጻናቶች ሁሉ ያውቃሉ። Church ውስጥ ያደጉ ህጻናቶች ሁሉ ይህችን ቃል ያውቃሉ። አንተ የምተኛ ንቃ ምናምን ስብከት በጣም ለምደዋል። ኢየሱስ ጌታ ነው። ሃሌሉያ። መንፈስ ቅዱስ በአዲስ መገለጥ ስላወራኝ ለእናንተ አወራለሁ። አሜን። እሱ ያወራችኋል ማለት ነው በአጭር ቃል። ክብር ለኢየሱስ ይሁን። እዩ፣ ሃሌሉያ። አንተ የምተኛ ንቃ ብሎ ሲል መጽሐፉ ኢየሱስ ጌታ ነው። ሰዎች በዚህ ስፍራ ለኤፌሶን ሰዎች እሱ እየጻፈ ነውና አሁንም ቢሆን ለእኛ ይሄ በጣም ትልቅ መልእክት ነው። ክብር ለኢየሱስ ይሁን። አንተ የምተኛ ንቃ ብሎ ሲል ሰዎች የተኙት በእግዚአብሔር ዓለም ነው። ሃሌሉያ። በእግዚአብሔር ዓለም ውስጥ ሰዎች ተኝተዋል። በጨለማው ዓለም ግን ሰዎች ነቅተዋል። ሃሌሉያ። ይሄ መልእክት የሚገባው ሰው ምን አይነት ሰው ነው ሲባል ለእግዚአብሔር ዓለም የተኛ ለጨለማው ዓለም ግን የነቃ፣ ለእግዚአብሔር ዓለም የሞተ ግን ለጨለማው ዓለም ሕያው የሆነ፣ በእግዚአብሔር ዓለም ውስጥ ተኝቷል። ምንም አይነት መንፈሳዊ እንቅስቃሴ በሕይወቱ ላይ የለም። ግን ለጨለማ ስራ ሲሆን የነቃ ነው። ይሄ ማለት አንዳንድ ጴንጤዎችን ካያችሁ ለክፋት የነቁ ናቸው። ለክፋት የተነቃቁ ናቸው። ደስተኛ ናቸው። ቁጭ ብለው ሐሜት ሲያወሩ በጣም የተነቃቁ ናቸው። ቁጭ ብለው ወሬ ሲያወሩ በጣም የተነቃቁ ናቸው። ቡና አፍልተው ስለ ሰው ሲያወሩ በጣም ንቁ ናቸው። ጸሎት እንደተጀመረ ግን እንቅልፍ እንቅልፍ ይላቸዋል። ገና እስቲ ጌታን እናመስግን ብሎ አገልጋይ ሲቆም ተኝተዋል። ሁሉም እንዲህ ማለት ይጀምራል። ምን ሆነሻል ሲባል አይ ስራው ትንሽ አድክሞኝ ምናምን ሰበብ ይደረድራል። ውሸት። እስቲ ውሸት ነው በሉ።
ውሸት ነው።
ልክ ጸሎት ሲባል እንቅልፍ እንቅልፍ ይላቸዋል። ይሄ ማለት ለጌታ ተኝተዋል፣ ለሰይጣን ግን ነቅተዋል። ለሰይጣን ስራ የነቁ ናቸው። ንቁ ናቸው ለሐሜት፣ ንቁ ናቸው ለክፋት፣ ንቁ ናቸው ለተንኮል፣ ንቁ ናቸው በአንቺ ላይ ተንኮል ለማሰብ፣ ስለ አንቺ ቁጭ ብሎ ለማውራት ንቁ ናቸው። ስለ አንተ ክፉ ለማውራት ንቁ ናቸው። ሃሌሉያ። ንቁ ናቸው። ለኃጢአት ንቁ ናቸው። ለሰይጣን ስራ ንቁ ናቸው። መንፈሳዊ ነገር ሲባል ግን እንቅልፍ እንቅልፍ ይላቸዋል። ድካም ድካም ይላቸዋል። ሐዋርያ ጳውሎስ በዚህ በኤፌሶን ላይ እንደዚህ ይላል፣ ቁጥር 1 ላይ እንግዲህ እንደተወደዱ ልጆች ይላል እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ እያለ ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ወይም መመኘት በእናንተ ዘንድ ከቶ አይሰማ፣ የሚያሳፍር ነገርም እያለ ብዙ የጨለማ ፍሬዎችን ያወራል። ሰይጣን የሚደሰትበትን ነገር ማለት ነው። ብዙዎቻችን ካያችሁ ብዙ ስለ አሕዛቡ አላወራም። ኢየሱስ ጌታ ነው። እኔ ኢየሱስ ጌታ አይደለም። አማኞችን ሊቀጠቅጥ ነው የተቀባው። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ደጋሚውን ብቻ አይደለም የምንመታው፣ church ውስጥ ያለ ደጋሚ እንመታለን። እዛ ያለ ደጋሚ ብቻ አይደለም፣ church ውስጥ ያለ ደጋሚ ራሱ ይመታል።
አሜን።
ጥቅስ እየጠቀሰ የሚመትት ምናምን ሽባ እናደርጋለን። በአንተ ላይ እየጠቀሱ ምናምን ድርጊት የሚሰሩ ሽባ እናደርጋለን። ሃሌሉያ! አንድ ወር እንዳይቀጥሉ እናደርጋለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለክፋት በጣም የተነቃቁ ናቸው። በጣም የተነቃቁ ናቸው። ሰይጣን ለሚደሰትበት ጉዳይ የተነቃቁ ናቸው።
አንዳንድ አባቶችን፣ አማኝ አባቶችን ካያችኋቸው ቁጭ ብለው ቢቢሲ ዜና ለመስማት ንቁ ናቸው አይደል? አይደለ? ዜና በጣም ነው የሚሰሙት። ቁጭ ብለው ቢቢሲውን ሲሰሙ አይናቸው በጣም በቃ revival ውስጥ ያሉ ይመስላል። እድ ብሎ ነው ይሰማሉ ወሬውን፣ ዜናውን። ጸሎት ሲባል ይደክመዋል። ቀን በጣም ደክሞኝ ነው ያልኩት ደህና ደሩ ብሎ ይሄዳል። ሃሌሉያ። ዜና አንባቢውን ሲሰማ በጣም ጆሮ ክፍት ነው፣ አይኑ በጣም ክፍት ነው። ገና ግን ባለቤቱን ጸልይ ስትለው ደክሞኛል፣ ቀን ስደክም ነው ያልኩት፣ አንቺ ጸልይ ለእኔ ጭምር ብሎ ይተኛል። ለእግዚአብሔር ዓለም የተኛ ነው። ለእግዚአብሔር ዓለም የሞተ ነው። ግን ለጨለማው ዓለም፣ ለወሬ፣ ለሐሜት፣ ለተለያየ ነገር የነቃ ነው። እንዲህ ናቸው አንዳንድ ሰዎች። ስለዚህ ሐዋርያ ጳውሎስ እንደዚህ አለ፣ አንተ የምትተኛ አለ ንቃ አለ። እንዴት ነው የተኛኸው ሲባል ለጨለማው ዓለም በጣም ነቅተሃል፣ ለእግዚአብሔር ዓለም ግን ተኝተሃል። ንቃ ንቃ። እዚህ ጋር ማለት እዛ ጋር ተኛ፣ እዚህ ጋር ንቃ ማለት እዛ ጋር ሙት ነው። ሃሌሉያ። ኢየሱስ የሰራቸውን ሁለት ነገሮች ልንገራችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መጽሐፍ እንዲህ ይላል፣ ኤፌሶን ምዕራፍ 2 ላይ፣ እዚህኛው ኤፌሶን ላይ ምዕራፍ 2 ላይ እንዲህ ይላል፣ በበደላችሁና በኃጢአታችሁ ምን ነበራችሁ ይላል? ሙታን ነበራችሁ። ይሄ ማለት እናንተ ሙታን የሆናችሁት በእግዚአብሔር ዓለም ነው። ሁለት ዓለም ነው አይደል ያለው? የጨለማው ዓለም አለ፣ የብርሃኑ ዓለም አለ። አሁን እናንተ በበደላችሁና በኃጢአታችሁ ሙታን ነበራችሁ ሲል ለጨለማው ዓለም ነው ሙታን የሆናችሁት። እናንተ በጨለማው ዓለም ላይ ንቁ ናችሁ። በዛን ሰዓት እኔና እናንተ ለጨለማው ዓለም፣ ለኃጢአት ምናምን፣ ለሐሜት፣ ለተለያየ ነገር ምንድን ነን? ንቁ ነን። ኢየሱስ ጌታ ነው። ግን በእግዚአብሔር ዓለም ውስጥ ሲያይ ምንድን ነው? ሙታን ነበራችሁ። ሃሌሉያ፣ ሃሌሉያ። በዚህ ዓለም ላይ ይሄ አለቃ ለሆነው መንፈስ በሱ ፈቃድ ትመላለሱ ነበር ይላል አይደለ? ኤፌሶን 2 ላይ ለሱ ፈቃድ ትመላለሱ ነበር፣ ሙታን ነበራችሁ ይላል። ሙታን ነበራችሁ ሲል ለእግዚአብሔር ዓለም ሙታን ነበራችሁ ያለ ነው። ለጨለማው ዓለም ሙታን ነበራችሁ ያለ አይደለም። ሃሌሉያ። ጨለማው ዓለም ላይ ማን በቃ ሕያው ነው የምንመስለው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ምን ማለት መሰለ? ጠንቋይ ቤት ሄዶ ፎቅ የሚሰራ አለ አይደል? በጨለማው ዓለም ላይ በቃ ሕያው ነኝ ብሎ የሚያስብ ሰው ነው። በቃ አሁን ጠንቋዩ ጠንቁሎለታል፣ ድግምት ሰርቶለታል፣ ፎቅ ሰርቷል፣ መኪና ገዝቷል። በቃ እሱ አሁን በዛ ዓለም ንቁ ነው አይደለ? በቃ የሆነ የተባረከ ይመስላል። እግዚአብሔር ዓለም ላይ ሆናችሁ በእግዚአብሔር ዓይን ስታዩት ሰውየው ሬሳ ነው። መኪና የያዘ ሬሳ ነው። ፎቅ የያዘ ሬሳ ነው። ስለዚህ ጳውሎስ አንተ የምትነቃ እግዚአብሔር ዓለም ላይ ምን ሁን? ንቃ። የተነቃቃ ሰው ሁን። ለጨለማው ዓለም ምን ማለት ነው? ተኛ። አንተ የምተኛ ሲል ለእግዚአብሔር ዓለም የተኛ ሰውዬ ሆይ ንቃ እያለ ነው። እግዚአብሔር ዓለም ላይ ተኝተሃል፣ ንቃ። እዛኛው ዓለም ላይ ነቅተሃል፣ ተኛ። ለዛኛው ዓለም ተው፣ እዚኛው ዓለም ላይ ንቃ እያለ ነው። ኢየሱስ የሰራውን ሁለት ስራ ያልኳችሁ ልንገራችሁ። ኢየሱስ አንድ የመግደል ስራ ሰርቷል፣ ሁለት የማዳን ስራ ሰርቷል። ሰዎችን ማለት እኛን እኮ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እኛ በጨለማው ዓለም ላይ የነቃን ወይም ሕያው የምንመስል ነበርን አይደለ? ለእግዚአብሔር ዓለም ግን የሞትን ሬሳ ነበርን። ኢየሱስ ክርስቶስ እዚኛው ለእግዚአብሔር ዓለም ሕያው አደረገን አይደለ? በእምነት ምን ሆንን? ሕያው ሆንን በእርሱ አይደለ? በእርሱ ምን ሆንን? ሕያው ሆንን። ሕያው የሆንነው ወይም የዳንነው የነቃነው ለእግዚአብሔር ዓለም ነው። ከዛስ ለጨለማው ዓለም ግን ምን ሆንን? ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ዓለም ላይ በእምነት ሕያው ሆንን፣ ዳንን አይደለ? ወደ ብርሃን ዓለም መጣ። አሁን ያለንበት ህይወት የብርሃን ህይወት ነው። አሁን ባለንበት ህይወት ላይ የነቃን ከሆንን እዛኛው ዓለም ላይ ተኝተናል አይደለ? ክፋት አናቅም፣ ተንኮል አናቅም፣ አይገባንም። እዛ ጋር ነበር የነበረው። አሁን የመጣንበት ላይ ክፋት የለም፣ ተንኮል የለም፣ ምቀኝነት የለም፣ ሸረኝነት የለም። እንደዚህ አይነት ልምምዶች የሉም። እዚህ ጋር ያለው የመንፈስ ቅዱስ ፍሬ ነው አይደለ? ፍቅር፣ ደስታ፣ ሰላም፣ በጎነት፣ ቸርነት፣ የዋህነት፣ ራስን መግዛት ይሄ ነው ያለው እዚህ ጋር። አሁን በዚህ ነው የነቃ ነው አሁን። ሃሌሉያ። ለዛኛው ሞተናል። ኢየሱስ ጌታ ነው። ኢየሱስ ሕያው መስለን በሱ ዓለም ሞተን በዛኛው ዓለም ሕያው መስለን ከተቀመጥንበት እዛኛው ዓለም ላይ ገሎ ነው እዚኛው ላይ ሕያው ያደረገው።
ለዛኛው እንዳንመች አድርጎ ነው የሰራን። ሃሌሉያ ሃሌሉያ። ሐዋርያ ጳውሎስ እንደዚህ ይላል። ሃሌሉያ። እኔ አሁን አለ ሕያው ሆኜ አልኖርም አለ። በሌላ ክፍል እኔ ሕያው ነኝ ይላል። አሁን ደግሞ ሌላ ክፍል ላይ ደግሞ እኔ ሕያው ሆኜ አልኖርም ይላል። በእኔ ሕያው ሆኖ የሚኖረው ክርስቶስ ነው ይላል። ሃሌሉያ። እየተናገረ ያለው ሁለት አይነት ቃል ነው። እኔ ሕያው ሆኜ አልኖርም ብሎ ሲል በጨለማው ዓለም ላይ ሕያው አይደለሁም እያለ ነው። በዚህ ዓለም እኔ ሕያው አይደለሁም እያለ ነው። እኔ ሕያው ነኝ ብሎ ሲናገር ደግሞ ለእግዚአብሔር ዓለም ምን ሆኛለሁ? በክርስቶስ ሕያው ሆኛለሁ ይላል። ሃሌሉያ። ለጨለማው ዓለም ሞቻለሁ እያለ ነው። ለዚህኛው ደግሞ በክርስቶስ ሕያው ሆኛለሁ። ያንን የጨለማውንም ዓለም ለጨለማው ዓለም የሞትኩት ለጨለማው ዓለም የደነዘዝኩት በክርስቶስ ነው። አሁንም ደግሞ ለብርሃኑ ዓለም በብርሃኑ ዓለም ላይ ሕያው የሆንኩት በክርስቶስ ነው። በክርስቶስ ነው ለዛኛው የሞትኩት፣ በክርስቶስ ነው ለዚህኛው ሕያው የሆንኩት። ሃሌሉያ ሃሌሉያ። የጌታ መንፈስ ነፃ ሲያወጣ ያለ የጌታ መንፈስ ነፃ ሲያወጣ ያለ ዓለም አይደለም። ሃሌሉያ። የተኛኸው ለእግዚአብሔር ዓለም ነው። የተኛኸው ለእግዚአብሔር ዓለም ነው። ለጸሎት ነው የተኛኸው። ለመንፈስ ቅዱስ ፍሬ ነው የተኛኸው። ለእግዚአብሔር ዓላማ ነው የተኛኸው። ለአምልኮ፣ ለጸሎት፣ ለመንበርከክ ነው የተኛኸው። ቃሉን ለማንበብ ነው የተኛኸው። ለመጸለይ ነው የተኛኸው። ንቃ እያለ ነው። ከዛስ ከሙታንም ተነሳ አለ። አለመጸለይ ሞት ነው። ሃሌሉያ። እግዚአብሔር ዓለም ላይ አለመንቀሳቀስ ሞት ነው። ቃል አለማንበብ ሞት ነው። አለመጸለይ ሞት ነው። ከመንፈስ ቅዱስ ጋር ህብረት አለማድረግ ሞት ነው። ብዙ የቤተ ክርስቲያን መሪዎቻችንን ካያችሁ ከመንፈስ ቅዱስ ጋር ያላቸው ህብረት ዜሮ ነው። ይመራሉ፣ ግን ህብረት የላቸውም ከመንፈስ ቅዱስ ጋር። ጸሎት ላይ ሞተዋል። ሐሜት ላይ ግን አንደኛ ናቸው። ለመንፈስ ቅዱስ የሞተ ሰው መድረክ ላይ ወጥቶ ስለ አገልጋይ ነው የሚያወራው፣ ሐሜት ነው የሚያወራው። ምክንያቱም መንፈስ ቅዱስ ብቻ ነው ስለ ኢየሱስ የሚናገረው። ከመንፈስ ቅዱስ ጋር ህብረት የሌለው ሰው በኃይል ስለ ኢየሱስ መናገር አይችልም። ኢየሱስ ሐዋርያቱን እንደዚህ ነው ያለው፣ መንፈስ ቅዱስ እስኪመጣ ድረስ እንዳትወጡአል፣ ከኢየሩሳሌም ንቅንቅ እንዳትሉአል። ምክንያቱም ቀጥ ብለህ ወጥተህ ሐሜት ነው የምታወራው፣ ኢየሱስን አታወራም፣ እኔን አታወራም። ግን ይሄ መንፈስ በመጣ ጊዜ በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳርቻ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። የኔ ምስክር ትሆናላችሁ። ሃሌሉያ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። የተቀበላችሁት ኃይል በዓለም ዙሪያ ምስክሮች ያደርጋችኋል።
አሜን።
አየ ከመንፈስ ቅዱስ ጋር ህብረት ባያደርጉ እነ ጴጥሮስ ራሱ ወጥተው እንደ አሁኑ ዘመን መሪዎች ሐሜት ነው የሚያወሩት መድረክ ላይ ወጥተው። መንፈስ ቅዱስ ብቻ ነው ኢየሱስን በኃይል የሚገልጠው። ከመንፈስ ቅዱስ ውጭ የሆነ ሰው ቃል የማንበብ ልምምድ አለን ብሎ መድረክ ላይ ቢወጣ ከ5 ደቂቃ በኋላ ስለ ነቢይ መጥፎ ማውራት ይጀምራል። ስለ አገልጋይ ክፉ ማውራት ይጀምራል። የሆነ ዘመን ላይ ስለተገናኘው አገልጋይ ክፉ ማውራት ይጀምራል። የዛሬ 5 ዓመት ትዝ ይለኛል የሆነ አገልጋይ ነኝ ባይ ምናምን ብሎ ማውራት ይጀምራል። ምክንያቱም መንፈስ ቅዱስ ጋር ህብረት የለውም ሰውየው። ይሄ ማለት ለእግዚአብሔር ዓለም ተኝቷል፣ ለጨለማው ዓለም ግን ነቅቷል። ስለዚህ አፉን የሚጠቀመው መንፈስ ቅዱስ ሳይሆን መንፈስ ርኩስ ነው። የተወጋ ይሁን በሉ።
የተወጋ ይሁን።
አንዳንድ ጴንጤዎች ሲራገሟችሁ ትሰማላችሁ አይደል? ወጋ አንተ አገልግሎት ይቁምና የሆነ ነገር ይላሉ አይደል? እርግጠኛ ሁኑ፣ ለእግዚአብሔር ዓለም ተኝተዋል፣ ለጨለማው ዓለም ነቅተዋል። ስለ አንተ ሐሜት ሲሰሙ ጆሮአቸው ክፍት ነው። ስለ አንተ ሲያወሩ አፋቸው ክፍት ነው። ይሄ ማለት ለእግዚአብሔር ዓለም ተኝተዋል፣ ለጨለማው ዓለም ነቅተዋል። ጳውሎስ እንደነዚህ አይነቱን ነው ንቃ የሚለው። አንተ የምተኛ ንቃ፣ ከሙታንም ተነሳ። እንነቃለን አይደል? ሃሌሉያ ሃሌሉያ ሃሌሉያ። እስኪ በኃይል እነቃለሁ፣ በኃይል እነቃለሁ፣ በኃይል እነቃለሁ።
በኃይል እነቃለሁ።
እኔ እንጃ እዚህ መካከል አሉ ብዬ አላስብም፣ ግን ከዚህ በኋላ ለወሬ የሚመጣ ሰው ካለ ከልክሉ። እሺ፣ በጣም ተነቃቅተው ለሐሜት የሚመጡ ሰዎችን ከልክሉ፣ አትስሟቸው። እሺ፣ እኔ እኮ ለዚህ ነገር ሞቻለሁ በሉ።
እሺ፣ ኢየሱስ ጌታ ነው። ሐሜት ሊያወሩ ሲሉ ለዚህ ነገር እኔ እኮ ሞቻለሁ በሉ። አንተ አሁን የምታወራው ነገር ምንም አይሰማኝም በሉ። የሆነ ልክ እንደተበላሸ ሬዲዮ ሽ ይላል በሉ። ሃሌሉያ። እንደተበላሸ ሬዲዮ ሽ የሚል ነገር ነው የሚሰማኝ፣ ምንም አይሰማኝም በሉ። ሃሌሉያ።
አሜን።
ክፋትን የሚያወሩ ሰዎች ምንም ሽ የሚል ነገር ነው የሚሰማኝ፣ ምንም አይሰማኝም በሉ። ሃሌሉያ።
አሜን።
ኢየሱስ ሲሉ ጆሯችሁ ክፍት፣ አይናችሁ እንደዚህ። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
እኔ ቤት በይ እስኪ ምስጋና ይሆናል፣ ምስጋና ይሆናል። ድል አለ፣ ድል አለ፣ ድል አለ። በቃ ጀምር። አሜን ነው።
አሜን።
ሃሌሉያ።
አሜን።
ይህ ማለት መንፈስ ቅዱስ ጀምሮ ኢየሱስ ጌታ ነው።
አሜን።
ሃሌሉያ። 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 ሃሌሉያ።
አሜን።
እግዚአብሔር አዋጅ ሽሯል። አዋጅ ሲሻር አዋጅ ሲሻር አዋጅ ሲሻር።
አሜን።
ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እማስቆም እሷ ይችላል።
አዎ ይችላል።
ማን ነው? አብያ። አብያ ማለት በአ የሚጀምር ስም ታውቂያለሽ? በአ ፊደል የሚጀምር ስም በአ የሚጀምር በቃ አንቺን እኮ ነው የፈለኩት። አሜን። ሃሌሉያ።
አሜን።
አብያ ኢየሱስ ጌታ ነው።
አሜን።
እማዬ አንድ ሁለት ሶስት አራት ልክ እዚህ ጋር እንደተቀመጣችሁ ማለት ነው። ሁለት ልጅ ያለበት ቤት ታውቂያለሽ? ሁለት ልጅ ያለበት ቤት አራት ቤተሰብ ለአንቺ ልጆች አራት ናቸው። እኔ ማየው እናት አባት ሁለት ልጆች ያሉበት ሁለት ልጆች ያሉበት ቤት። አንቺ አራት ልጅ አለሽ። የመጨረሻ ልጅ እድሜው ስንት ነው? 2 ዓመት። አሳክመሽ ታውቂያለሽ? በቃ ሐኪም ቤት ስትሯሯጪ ያይሻል። ዛሬ ይመታል።
አሜን።
ምንም አይሆንም።
እሺ።
ለአንቺ ተነብያለሁ፣ ለሕፃኑም ጸልያለሁ። ግን ሁለት ልጅ ያለበትን ቤት አስተውሉ። እዛም ቤት እንዳንቺ ቤት አይነት አዋጅ ስላየሁ ነው፣ ህመም ስላየሁ ነው፣ ልጅ ሲታመም ስላየሁ ነው። አራት ቤተሰብ ሁለት ልጅ ያለበት ቤት እንደዚህ አይነት አያለሁ። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
በ M ፊደል የሚጀምር ስም ታውቂያለሽ? በ M ፊደል የት M ፊደል ማን አለ? እኔ ያልኩት M ፊደል ነው። ኤፍሬም በ E ነው የሚጀምረው። ካልመጣልሽ ስሙን ሙሉ እጠራልሻለሁ። አይሻልም? ቀለል አድርግልሽ ይቻላል።
ይቻላል።
ኢየሱስ ስንቱን ይችላል?
ሁሉን ይችላል።
ሁሉን ይችላል። ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ማሙሽ እንደዚህ አይነት ስም ታውቂያለሽ? ማሙሽ ተብሎ የሚጠራ እንደዚህ አይነት ስም ታውቂያለሽ? ከዚህ ስም ጋር በተገናኘ ነው እንደዚህ አይነት ነገር ማየው። እጸልያለሁ ለልጅሽ በጌታ በኢየሱስ ስም አዋጅ ተሽሯል።
አሜን።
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 በኢየሱስ ስም ተሽሯል።
አሜን።
በኢየሱስ ስም ተሽሯል።
አሜን።
በኢየሱስ ስም ተሽሯል።
አሜን።
በጌታ በኢየሱስ ስም ተሽሯል።
አሜን።
እስኪ ኢየሱስ በይ።
ኢየሱስ እቤቴ ገባ፣ እቤቴ ገባ፣ እቤቴ ገባ።
እቤቴ ገባ፣ እቤቴ ገባ፣ እቤቴ ገባ። እንደዚህ ወደ ታች የሚያይ ቤት ታውቂያለሽ? ወደዛ የሚያይ ወደ ታች ማለት እኔ የምልሽን ስሚ። እኔ ማየው ወደዛ የሚያይ እኔ አንድ ቤት ስላየሁ ነው። እንደዚህ ፊቱ ወደዛ ይዞራል።
አሁን ለምሳሌ የኔ ቤት እንዲህ ያለ እዚህ አሸዋ ማዶ እንዲህ ያለ።
ይሄማ ወደ ላይ ነው። እንዲህ ከሆነ ወደ ላይ ነው። እኔ አንድ ቤት ያየሁ ነው ወደዛ የሚያይ እንደዚህ የሚያይ አንድ ቤት በራእይ ያየሁ ነው። ሃሌሉያ፣ ክብር ኢየሱስ ይሁን። ቶሎ ቶሎ የሚመጣልሽ ቢሆን ብዙ ተነብዮልሽ ነበር። ደህና ነሽ አይደል? አሜን። ሃሌሉያ። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንቺ ጋር ነው። አሁን በአንቺ ዙሪያ ስላሉ ሰዎች መተንበይ አልቻልኩም። ለአንቺ ችግር የለም፣ አንቺ እዚሁ አለሽ። ግን ስለ ሰዎች መተንበይ አልቻልኩም። አንቺ ያስተዋልሽ አይደለሽ። ክብር ለኢየሱስ ይሁን። አስቴር የምትባል ሴት ታውቂያለሽ? አጠገብ ናት። ክብር ለኢየሱስ ይሁን። እንዴት ነሽ ከእሷ ጋር?
ሰላም እላለሁ።
ያለሽ አይደል? እሺ፣ ክብር ለኢየሱስ ይሁን። እሺ፣ በኢየሱስ ስም የጨለማን ኃይል ሰብሬያለሁ። ከዚህ ሰዓት ጀምሮ መልካም ሆኖልሻል። በሮች ተከፋፍተዋል። ክፉ ከቤትሽ ተመቷል። ልጅሽ ተፈውሷል። ወንድ ነው ሴት ነው? ወንድ ነው። በኢየሱስ ስም ፈውስ ሆኗል። የሚፈልገው ጨለማ አንቺ እግዚአብሔር አንቺ አሁን ታስተውይ እንደሆነ አላውቅም፣ ግን ስለዚህ ልጅ አንቺ በህልም አይተሻል፣ በህልም አይተሻል።
እውነት ነው። ባለፈው 3 ቀን በጣም ድንጋጤ ነው።
የሚያስደነግጥ ህልም አየሽ ስለ ልጁ፣ ስለ 2 ዓመቱ። በኢየሱስ ስም አፍርሻለሁ።
አሜን።
በኢየሱስ ስም አፍርሻለሁ።
አሜን።
በኢየሱስ ስም አፍርሻለሁ።
አሜን።
የሞት አዋጅ ነው ፈረሰ።
አሜን።
የሞት አዋጅ ነው ፈረሰ።
አሜን።
አፈረስኩ በኢየሱስ።
አሜን።
ናይቶፌር ሪባቱ ባጃ።
ኢየሱስ።
የት ሰፈር ነሽ? እዚህ ነሽ? እሺ፣ የአንቺ ቤት ወደ ላይ ነው የሚያምልሻል። እንደዚህ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
ከነገርኩ ጥሩ አይደለም፣ ግን እዛ area ላይ፣ እዛ አንቺ ሰፈር ላይ የቡዳ መንፈስ አለ። በኢየሱስ ስም የቀለጠ ሆነ።
አሜን።
በኢየሱስ ስም ኃይል የቀለጠ ሆነ።
አሜን። ይቅለጥ በኢየሱስ አሜን።
ባርያለሁ።
አሜን።
ወጋው በኢየሱስ ስም።
ክብር ለኢየሱስ ይሁን።
አሜን።
ልጁ ሲባንን አያለሁ፣ ድንግጥ የሚል ነገር አያለሁ። ስለማይ ነው። በኢየሱስ ስም መትቻለሁ።
አሜን።
በኢየሱስ ስም መትቻለሁ።
አሜን።
በኢየሱስ ስም መትቻለሁ።
አሜን።
ሁሌ ያስቸግራል። እኔ ሲወልድ ገና ማህፀኔ ውስጥ ያለ ልጁ የእግዚአብሔር እየቀበለ ዘማሪ ነው፣ ግን ወደ መንፈስ
ሃሌሉያ። ከዚህ በኋላ ጸልያለሁ።
አሜን።
እሱ የቡዳውን መንፈስ ያስጨንቃል።
አሜን። ኢየሱስ ይሻላል።
አይሻልም?
ይሻላል።
እስካሁን በጠላት የተቸገራችሁ ሰዎች ከዚህ በኋላ ማስቸገር ትጀምራላችሁ። በቃ ጠላት ግራ ያጋባችሁ ሰዎች ካላችሁ እናንተ ግራ ማጋባት ትጀምራላችሁ።
አሜን።
እውነቴን ነው። ሃሌሉያ።
አሜን።
እናንተ ግራ ታጋባላችሁ፣ ታስቸግራላችሁ።
አሜን። አሜን።
አስቸግራለሁ በሉ። አስጨንቃለሁ በሉ። ግራ አጋባለሁ በሉ።
ግራ አጋባለሁ።
ሃሌሉያ።
አሜን።
በቃ ህፃኑን የሚፈልጉት ተመተዋል።
አሜን።
በኢየሱስ ስም መትቻለሁ።
አሜን።
አባርሬያለሁ።
አሜን።
አባርሬያለሁ።
አሜን።
አባርሬያለሁ።
አሜን።
በአንዲት እናት ላይ ተቀምጦ የሚሰራ መንፈስ ነው። ሰፈር ላይ መትቼዋለሁ።
አሜን።
ሴት ናት፣ እናት ናት፣ አይቻታለሁ። Even አይ ሌላ ጠልቄ አልሄድም። ጥሩ አይደለም። እያየዋት ነው፣ ግን እያየዋት ነው።
እኔም አውቃለሁ።
ልክ ቁመቷ ከአንቺ ማይተናነስ ነው።
እውነት ነው። ትበልጣለች።
ይህ ክብር ለኢየሱስ ይሁን።
አሜን።
የምትለብሰውን ልብስ ሁሉ አያለሁ። ከለሯን፣ መልኳን ሁሉ አያለሁ። ሃሌሉያ። ተቀምጦ የሚሰራ መንፈስ። አሁን እኔ የምመታው ሴትየዋን አይደለም። እሺ፣ እች እኮ ቡዳ ናት አትበሉ። የቡዳ መንፈስ አለባት በሉ። ከቻልክ ጸልየህ ምታ፣ ሴትየዋን ግን አትምታ። አልተፈቀደልንም። መጋደላችን ከደምና ከስጋ ጋር አይደለም አይደለ?
አይደለም።
መንፈስ ምንድን ነው የሚሰራው? ሽመና ይሰራል። ሌላ ሰው ታውቂያለሽ በዚህ ስራ ውስጥ ያለ? አይ ታምራ ሳይሆን ይሄን ስራ የሚሰራ ሰው ሌላ ሰው።
እኔም ያው ባለቤቴ እሱ
እሱን ነው የምትሰሩት። ክብር ለኢየሱስ ይሁን።
አሜን።
ይብዛ፣ ይባረክ፣ ይለምልም።
አሜን።
አንቺ አብረሽ ነው ከእሱ ጋር የምትሰሪው። ለአንቺ ሌላ በር ይከፈታል።
አሜን።
ሃሌሉያ።
አሜን።
ይከፈት።
ኢየሱስ ይከፈት።
ይችላል።
አዎ ይችላል።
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 በኢየሱስ ስም ተከፈተ።
አሜን።
በኢየሱስ ስም ተከፈተ።
አሜን።
በኢየሱስ ስም ተከፈተ።
አሜን።
ያንቺ ሌላ በር ተከፈተ።
አሜን።
በር ተከፈተ።
አሜን።
የተከፈተ በር ተሰጠሽ።
አሜን።
የተከፈተ በር ተሰጠሽ።
አሜን።
ተባርካችኋል።
አሜን።
በቃ ድል ሆኗል።
አሜን።
ሃሌሉያ።
አሜን።
በቃ ልጁም ድንግጥ የሚለው ይቆማል።
አሜን።
ጀምሮ ነው አሁን ማስደንገጥ ጀምሮ።
አሜን።
ከዚህ ሰዓት ጀምሮ ሴትዮዋ እንዲህ ትላለች።
አሜን። አይመችም።
በኢየሱስ ስም አሜን።
አሜን።
ይችላል።
ይችላል።
ከዚህ በኋላ መንፈስ ምናምን እናንተን ሳይ እንዲህ ይላል።
እሺ።
እናንተ አትሉም።
አሜን።
መንፈሱ ራሱ እናንተን ሳይ ይላል።
አሜን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ጨለማ ተመቷል፣ ወድቋል፣ ተመቷል።
አሜን። አሜን። አሜን።
በኢየሱስ ስም ልጁ ነፃ ወጥቷል።
አሜን።
ከዚህ ሰዓት ጀምሮ ነፃ ወጥቷል።
አሜን።
ከዚህ ሰዓት ጀምሮ ነፃ ወጥቷል።
አሜን።
የጸሎት አቅምሽ ተመለሰ።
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 አሜን።
ከዚህ ሰዓት ጀምሮ ተመለሰ።
አሜን።
ተባርከሻል።
አሜን።
ተባረክሽ።
አሜን።
አሜን።
ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ደህና ነሽ? ስምሽ ማን ነው? አቢጊያ። ኢየሱስ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባት family ታውቂያለሽ? ሰባት family ታውቂያለሽ? ሄደ አይመጣም። ታስተውያለሽ? ሰባት ቤተሰብ፣ ሰባት ቤተሰብ የማን ነው? እንደዛ እያየሁሽ ነው። እናንተ ግን ወንድሞች የቆጠርሽ ነው። ሰባት እናንተ ቤት ነው። እርግጠኛ ነሽ ግን? እርግጠኛ ከሆንሽ እጸልያለሁ። ግራ የተጋባች ስለመሰለኝ ነው። ግራ አትጋቢ። እሺ? ሃሌሉያ፣ ሃሌሉያ።
አሜን።
አትሳቀቁ። ነቢያት ጋር መጣችሁ። ነቢያት ቀለል ያሉ ናቸው። ኢየሱስ ጌታ ነው።
አሜን።
ይሄ ማለት አቅልሏቸው ማለት አይደለም። ሃሌሉያ፣ ሃሌሉያ።
አሜን። አሜን።
ከኢየሱስ ውጭ የምናካብደው ነገር የለም። ሃሌሉያ።
አሜን።
ሰባት ቤተሰብ እናንተ ናቸው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ይሄ ጂንሱ ይታይሻል። የእሷ ሱሪ ልክ እሺ፣ እሷን እዛ ጋር ያለው ልጅ አባ ቁም እስኪ ቀጣይ አንተ እንትን በዛ ይሄ ሱሪውን አየሽ? ልክ እንደዚህ አይነት እናንተ ሰፈር ገብቼ ነው ማለት እሺ፣ family ያለበት እንደዚህ አይነት የተቀባ ቀለም የተቀባ ቤት አለ። ሰማያዊ ቀለም፣ ሰማያዊ ቀለም የተቀባ ቤት አለ። እዛው እናንተ ቤት ያለ ሰማያዊ ቀለም የማን ነው? አጠገብ ነው ያለው። እሺ ጸልያለሁ። እሺ የሆነ ነገር ስላየሁ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሞተር ማን ቤት ነው ያለው? ሰፈር ብዙዎች ጋር አለ። እሺ ጸልያለሁ። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
በእናንተ ቤት ላይ የተሰራውን ስራ አፍርሻለሁ።
አሜን።
በኢየሱስ ስም አፍርሻለሁ።
አሜን።
B የሚጀምር ስም ታውቂያለሽ? B ፊደል አለ። አዎ፣ ከእናንተ ቤተሰብ ጋር በተገናኘ ነው። ከእናንተ family ጋር በተገናኘ ዘመድ ከሆነ ነገር B ፊደል አለ። B ፊደል አለ። ክብር ለኢየሱስ ይሁን። ይኸው ተወደዱ። እሺ፣ ቤት አልመጣልሽም? እኔ ላስተምራት። ኢየሱስ ጌታ ነው። ሃሌሉያ፣ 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 ሃሌሉያ።
አሜን። አሜን። አሜን።
በረከት የሚባል ታውቂያለሽ? በረከት የሚባል ብሩክ or በረከት እንደዚህ አይነት ብሩክ or በረከት ዘመድ ላይ ነው። ብሩክ ነው። የት ነው ያለው? ሐዋሳ ነው።
ጸለዩ። በኢየሱስ ስም ከእናንተ ቤት ላይና ከብሩክ ላይ የጨለማን አዋጅ መታው።
አሜን።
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 በኢየሱስ ስም ተመታ።
አሜን።
እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
ሃሌሉያ።
አሜን።
በኢየሱስ ስም አዋጅ ገልብጫለሁ። ከዚህ ሰዓት ጀምሮ መልካም ሆኖልሻል። የእናንተ family እየተጠበቀ ነው። እሺ፣ በእናንተ ቤት ላይ የተሰራ ስራ ሁሉ ፈርሷል። በእናንተ ቤት ላይ የተሰራ ስራ ሁሉ ፈርሷል።
አሜን።
በእናንተ ቤት ላይ የሚሰራ እንዲህ አይነት መንፈስ ነው። ይሄ ማለት ልክ ለእሱ ሁለተኛ ሚስት ለመሆን ማለት ነው። ተመቷል ወይስ?
ተመቷል።
እና ይሄ መንፈስ በጣም ቤቱን ሊበጠብጥ ይፈልጋል። ጎረቤት ያለው ይሄ ሰማያዊ ቀለሙ ብቻ አይደለም። በእናንተ ላይ በዚህም አቅጣጫ ውጊያ አለ እና ተመቷል። እሺ፣ ተመቷል፣ ተመቷል፣ ተመቷል።
አሜን።
በኢየሱስ ስም ተመቷል። በኢየሱስ ስም ተመቷል። በኢየሱስ ስም ተመቷል።
አሜን።
እሙ የምትባል ሴት ታውቂያለሽ? እሙ የምትባል እኑሼ ነው፣ እኑ ነው። የት ናት? ምንድን ነው? እሺ፣ መንፈስ ተመቷል።
አሜን።
ተባርከሻል።
አሜን።
አሜን። ተባረክ። ሃሌሉያ።
አሜን።
በእግዚአብሔር።